ቸርነቱ በእኛ ላይ ስለበዛ አመስግኑ። ቸርነቱ በእኛ ላይ።
ሁላችን በትምህርተ መስቀል እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን ሊቃውንተ ቤተ ክርስቲያን፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ በቅድስና ቦታ ብትቀደሱ ብትባረኩ ከሩቅም ከቅርብም የመጣችሁ ምእመናን አባቶቼ፣ ምእመናት እናቶቼ፣ በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የእግዚአብሔር ቤተሰቦች፣ የእናታችን የአማላጃችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የቃል ኪዳንና የአስራት ልጆች፣ በወደደንና እስከ መቃብር ድረስ ባፈቀረን በአንድ ልጁ በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን አደራችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ምስጋና የባህሪው ምስጋና ገንዘቡ የሆነው አምላካችን መጋቢያችን እረኛችን ኢየሱስ ክርስቶስ ኃጢአታችንና በደላችንን ሳይመለከት በቸርነቱና በምሕረቱ በአባታዊ ፍቅሩ ውጣ ውረድ ከበዛበት ከዓለም ለይቶና ጠርቶ በተቀደሰው አውደ ምሕረት እንድንሰባሰብ፣ እንድንዘምር፣ በቃሉ እንድንጽናና፣ በጸበሉ እንድንፈወስ፣ በመስቀሉ እንድንዳበስ የረዳና የፈቀደልን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ስሙ ለዘላለም የተመሰገነ ይሁን። ከፍ አድርጋችሁ አመስግኑላችሁ። የጠራን ማን ነው? የሰበሰበን ማን ነው? በቤቱ እንድንቆም የረዳን ማን ነው? እግዚአብሔር ነው። እኛ ስለፈቀድን ወይም እኛ ስላሰብን ወደዚህ ታላቅ ቦታ መምጣት አንችልም። ማን ሲረዳን ብቻ ነው መምጣት የምንችለው? አይሰማን። እግዚአብሔር ስለረዳን ብቻ። እግዚአብሔር እንቆቅልሻችን ታሪካችንን ሊቀይር እነሆ እግዚአብሔር አነሳስቶ እግሮቻችን እንዲበረቱ፣ ዓይኖቻችን ቀራንዮ መስቀሉን እንዲያዩ እግዚአብሔር ስለፈቀደልን ብቻ ነው በዚህ ቦታ ልንመጣ የቻልነው። የፈቀደልን አምላክ ሁላችሁም አመስግኑት ወገኖች።
መድኃኔዓለም አዳነን በማይሻር ቃሉ መድኃኔዓለም ደስ ይበለን፣ ደስ ይበለን፣ እልል በሉ አመስግኑ አዳነን በማይሻር ቃሉ። ደስ ይበለን፣ ደስ ይበለን፣ እልል በሉ።
እንደ እግዚአብሔር መልካም ፈቃድ ለተወሰነ ደቂቃ አብረን እንማማራለን። ጌታ ኢየሱስ ክርስቶስ እንዲህ ይላል፣ እናንተ ሸክማችሁ የከበደ ሁሉ ኑ ወደ እኔ ይላል። ምናችሁ የከበደ?
አይሰማም። እናንተ ሸክማችሁ የከበደ ሁሉ ኑ ወደ እኔ፣ እኔም አሳርፋችኋለሁ ይላል። በማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ ያለው ኃይለ ቃል ተናጋሪው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። በምድረ እስራኤል እየተዟዟረ በሚያስተምርበት ሰዓትና ጊዜ ብዙዎቹ በዛ የነበሩት ቃሉን እየሰሙ፣ በቃሉ እየተጽናኑ፣ በቃሉ እየተባረኩ እርሱን የሚያገለግሉ ብዙዎች ነበሩ። ሌሎቹ ደግሞ በሥጋ ፈቃድ ይኖሩ ነበር። ሁልጊዜ የሚሮጡት ስለ ጊዜያዊ ነገሮች ነበር። ጧትም ማታም የሚሮጡት ስለ ሥጋዊ፣ ስለ ጊዜያዊ፣ ስለሚበላው፣ ስለሚጠጣ ብቻ ነበር የሚያስቡ። እንዳይበርዳቸው፣ እንዳይርባቸው፣ ራሳቸውንም ቤተሰቦቻቸውን ለማስተዳደርና ለመምራት ሁሌ በሥጋ ፈቃድ ይጓዙ ነበረ። ለእነዚሁ ነው እናንተ ሸክማችሁ የከበደ ሁሉ ኑ ወደ እኔ ያለ። የጠራን ለከንቱ ነገሮች አይደለም። ሊያሳርፈን ነው። ሰላምን ሊሰጠን ነው። አንድነትን ሊሰጠን ነው። ከጎበጥንበት ወይም ካቀረቀርንበት ቀና ሊያደርገን ነው እግዚአብሔር የጠራን። ክብር ለድንግል ማርያም ልጅ ይሁን። ሸክም የተባለው የኃጢአት ሸክም ነው። የበደል ሸክም ነው። የዘረኝነት ሸክም ነው። የመለያየት ሸክም ነው። የዝሙት ሸክም ነው። የአድመኝነት ሸክም ነው። የጫቱ፣ የተለያየ ሱስ፣ የአምልኮ ባዕድ ሸክም ነው። እግዚአብሔር ከዚያ ሊያላቅቀን ወይም ነፃ ሊያደርገን ነው ኑ ብሎ የጠራን። ክብር ለድንግል ማርያም ልጅ ወገኖች። አዎ፣ ዛሬ በዚህ ቦታ ማን ጠርቶን ነው የመጣን? ማን ጠርቶን ነው የመጣን? እግዚአብሔር ነው የጠራ። ችግራችንን ስለሚያውቅ፣ ድክመታችንን ስለሚያውቅ፣ ሐዘናችንን ስለሚያውቅ፣ ብሶታችንን ስለሚያውቅ፣ በብዙ ነገሮች ግራ የተጋባን ሰዎች ስላለን እግዚአብሔር ስለሚያውቅ ነው የጠራን ወገኖች። እግዚአብሔር ስለሚወደን ነው ከነ ኃጢአታችን የጠራ፣ ከነ ጉስቁልናችን፣ ከነ በደላችን የጠራ። እግዚአብሔር ኃጢአትን ነው እንጂ የማይወድ ኃጢአተኛውን ሰው ይወደዋል። እንደምን አደራችሁ? ምንን ይወዳል አልኳችሁ? ኃጢአተኛውን ሰው ይወዳል፣ ኃጢአትን ግን አይወድም እግዚአብሔር። ቅዱስ ኤፍሬምም እንዲህ ነው ያለ፣ በኃጢአተኞች ዘንድ የእግዚአብሔር ጸጋ ትበዛለች አለ። በማን ነው ያለ? በኃጢአተኞች ዘንድ የእግዚአብሔር ጸጋ ትበዛለች አለ። ንስሐ ለሚገቡት፣ ኃጢአታቸውን በደላቸውን አምነው ተጸጽተው ንስሐ ለሚገቡት በጸጋ ላይ ጸጋን እግዚአብሔር ይጨምርላቸዋል። ክብር ለድንግል ማርያም ልጅ ወገኖች። አዎ፣ እግዚአብሔር የጠራን ለከንቱ ነገሮች አይደለም። እግዚአብሔር የጠራን ከነሸክማችን ሊመልሰን አይደለም። አይቶ ዝም ብሎ ሊፈርድብን አይደለም። ግራ እንደተጋባን እንድንቀር አይደለም። እነሆ በመጽሐፍ ቅዱስ ላይ ብዙ ጊዜ ታሪኳ የሚነገርላት አንዲት ሴት አለች። እንደምን አደራችሁ? ምን አለች አልኳችሁ? አንዲት ሴት አለች። መላ ዘመኗን ሁሉ በኃጢአት ውስጥ የምትኖር፣ በበደል ውስጥ የምትኖር፣ ስጋዋን በመሸጥ ከማታውቃቸው ወንዶች ጋር ዝሙትን እየሰራች የምትኖር አንዲት ሴት ነበረች። ከእኔ ጋር ናችሁ ወገኖቼ? እግዚአብሔር ከሁላችን ጋር ይሁን። ሌላ ስራ የላትም፣ አትፈትልም፣ ሌላ የንግድ ስራም የላትም። የምትበላው፣ የምትጠጣው፣ የምትቀምሰው፣ የምታጌጥበትን ሁሉ በኃጢአት ከምትሰበሰበው ገንዘቦቿ ነበረ። ሁሌ የተለያየ ልብስ እየለበሰች ሽቷን እያረበረበች ብዙዎችን ሴቶች ወንዶች ወደ ዝሙት ትስባቸው ነበረ። ወደ ኃጢአት እየጎተተች ታመጣቸው ነበረ። እንደምን አደራችሁ? አዎ፣ የምትበላው ስለሌላት ራሷንም ቤተሰቦቿንም ወገኖቻችን የምታስተዳድረው በዝሙት ከምትሰበስበው ገንዘብ ነበረ። እግዚአብሔር ግን ሲጠራ ሁሉ ነገሮች ይቀራል። ማን ሲጠራ? ንገሩ በማርያም። ብዙዎቻችንም የዚህ አይነት ሕይወት የምንኖር ሰዎች አሉ። ብዙዎቹ ሰውን በመግደል የሚኖሩ አሉ። የሰውን ኪስ በማውለቅ፣ ቤታቸውን በመቆፈር፣ ሀብት ንብረት በመዝረፍ የሚኖሩ ሰዎች አሉ። ብዙዎችም በስካር ውስጥ ሆነው የሚኖሩ አሉ። ማጅራት እየመቱ ሰውነታቸውን በተለያየ ሱስ አስይዘው የሚኖሩ ብዙ ሰዎች አሉ። እናንተ ሸክማችሁ የከበደ ሁሉ ምንድን ነው ያለ ቃሉ? ንገሩ በማርያም። እናንተ ሸክማችሁ የከበደ ሁሉ እኔ ምን እላችኋለሁ አለ። ክብር ለድንግል ማርያም ልጁን አመስግኑላቸው።
በአታ ማርያም ቅድስት የአምላክ እናት፣ በአታ ማርያም ቅድስት የአምላክ እናት፣ እንስገድላት፣ እንስገድላት፣ እንስገድ፣ እንስገድ በእውነት ለአምላክ እናት፣ እንስገድላት፣ እንስገድላት፣ እንስገድ በእውነት ለአምላክ እናት።
የእኛ ጌታ ነፃነትን ሊሰጠን ነው፣ ሰላምን ሊሰጠን ነው ኑ ያለን። ያቺ ሴት መላ ዘመኗን በእንዲህ አይነት ስትኖር ከዕለታት አንድ ቀን ፈሪሳውያን ያዟትና ወደ ጌታ ወደ ኢየሱስ ክርስቶስ ይዘዋት መጡ። ምን ብለው ነው ያመጧት? በማርያም ነገሩ ምን ብለው ነው ያመጧት? ኃጢአተኛ ናት ብለው፣ በደለኛ ናት ብለው፣ ካለው ሕዝብ ሁሉ በኃጢአቷ ተለይታ የምትታወቅ ናት ተብሎ ይዘዋት መጡ ወደ ጌታ ኢየሱስ ክርስቶስ። ከጌታ ፊትም አቆሟት። እንዲህም አሏት፣ እነሆ ይህቺ ሴት በዝሙት ላይ አገኘናት አሉ። እየሰማችሁ ነው? በምን ላይ አገኘናት አሉ? ስትዘሙት አግኝተናታል። ሙሴ እንዲህ የሚል ሕግ አስቀምጦልናል። በዝሙት ውስጥ የሚገኝ በድንጋይ ተወግሮ እንዲሞት የሚል ሕግ አለና። የሰማችሁ ነው? ለማን ነው እንደዛ የሚሉ? ንገሩ በማርያም። ለማን ነው እንዲያ የሚሉ? ለኢየሱስ ክርስቶስ ነው እንደዛ የሚሉ። ጌታ ኢየሱስ ክርስቶስ ግን ከመንገራቸው በፊት የእነሱን ማንነት ያውቃል ወይስ አያውቅም? ንገሩ በማርያም። አዎ፣ እንዳላዋቂ ዝም ብሎ ይሰማቸው ነበር። ሁሉም ይንጫጩ ነበረ። ትሙት፣ ትገደል፣ ትወገድ እያሉ ይጮኹ ነበረ። የሚገርም እኮ ነው። ስለኛ ኃጢአት የሞተ ማን ነው? ንገሩ። ስለኛ ኃጢአት የሞተ ማን ነው? ስለኛ ኃጢአት የቆሰለ ማን ነው? ስለኛ ኃጢአት ደሙን ያዘራ ማን ነው? ስለኛ ኃጢአት መስቀል ላይ የወጣ ማን ነው? ክብር ለድንግል ማርያም ልጁን አመስግኑ።
እርሱ ግን እንዳላዋቂ ዝም ብሎ ይሰማቸው ነበር። ለሁለት ነገሮች ነው የመጡት። አንደኛ ጌታ ኢየሱስ ክርስቶስን ሊፈትኑት ነበር የመጡ። የሰማችሁ ነው። ምን ብለው ሊፈትኑት ብትሉ ትወገር ሙሴ ባዘዘው ትሙት ካለ ጨካኝ ነው ሊሉት ነው። ስለ ሰው ነፍስ የማይራራ ነው፣ ምን አይነት ሰው ነው ብለው እርሱ ላይ ጣታቸውን ለመጠቆም ነበር የመጡት። አይሆንም ቢላቸው ደግሞ ይሄ የሙሴን ሕግ ይቃወማል ብለው ሌላ ጦርነት ሊያነሱ ነበር። ጌታ ኢየሱስ ክርስቶስ ግን ያውቃል። እንዲህም አላቸው፣ ወደ መሬት ዝቅ አለና በጣቱ ጻፈ እንዲህ የሚል፣ ኃጢአት የሌለበት ሰው ምን ይበላታል? ይውገራታል። ኃጢአት የሌለበት ሰው መጀመሪያ ድንጋይ አንስቶ እሱ ይምታት አለ። ይህም ብሎ ሲጽፍ ግን በግንባራቸው ላይ ኃጢአታቸው ተገለጠ ይላል። የሰማችሁ ነው። በግንባራቸው ላይ የእያንዳንዳቸው ኃጢአት ተጻፈ። አንዱ አንዱን ሲያይ እንዴ አንተ እኮ ሌባ ነህ፣ አንተ እኮ ውሸታም ነህ፣ አንተ ዘማዊ ነህ። ኃጢአታቸው ግንባራቸው ላይ ሲጻፍ እያንዳንዳቸው እየወጡ እየወጡ ሄዱ። ድንጋያቸውን ጥለው እየወጡ ሄዱ። ጌታ ኢየሱስ ክርስቶስ ግን እንዲህ ነው ያላት፣ አንቺ ሴት አላት። ምን አላት? አንቺ ሴት ከሳሾችሽ የት አሉ? የሰማችሁ ነው። ቀና ብሎ ሲያይ ብቻዋን ነው ያለችው። ዞር ብላ ስታይ እሷ ማንም ሰው የለም። ድንጋይ ይዘው እኮ እያዳፏት እኮ ነው ያመጡ፣ እየጎተቷት እኮ ነው ያመጡ። በእውነት ወገኖቼ ይቺ ሴት ኃጢአትን የፈጸመች ብቻዋን ናት? አይደሉም። ትክክለኞች ቢሆኑ ኑሮ አብረዋት በዝሙት ውስጥ የነበሩትን ወንዶች ማምጣት ነበረባቸው። በዚህ ኃጢአት ወንጀል ስትፈጽም አግኝተናታል፣ የእግዚአብሔርን ሕግ የሙሴን ሕግ አፍርሳለች ብለው አብረው ወንጀል ከፈጸሙት ወንዶች ጋር መምጣት ነበረባት። እውነት ውሸት ወገኖቼ? ይህ ነው እኮ። እኔና እናንተስ ስለ ጎረቤቶቻችን ኃጢአት ነው የምናወራው። ከሊት ጠንቋይ ናት፣ ከሊት ዘማዊ ናት፣ ከሌባ መተት አስደራጊ ናት። ብቻ የማናወራው ነገሮች የለም። ራሳችን አይተን እናውቃለን እናውቃለን። ለምን? ክርስቲያን ማለት ራሱን ማየት ነው። የሞተለት ክርስቶስን ማሰብ ነው። ስለ ክርስቶስ ብሎ መከራን መቀበል ነው። ስለ ሃይማኖቱ ብሎ መጋደል ነው። በሃይማኖት የጸኑትን አባቶችን ማሰብ ነው። አሁን አንዲት ዘማዊ ሴት በዚህ ብትመጣ ትናንትና እኮ ይቺ ዘማዊ ናት እኮ፣ ትናንት ጭፈራ ቤት ነበረች እኮ፣ እንዴት መጣች ነው የምንለው አይደል? ጌታ ኢየሱስ ክርስቶስ ግን ኃጢአተኞችን ሊፈልግ ነው የመጣ። ማንን ሊፈልግ ነው የመጣ? ኃጢአተኞችን ሊፈልግ ነው ወደዚህ ዓለም የመጣው። ጻድቃን ግን ከስራቸው የተነሳ ትምራቸዋለህና ነው የሚለው። እኔ የመጣሁት ኃጢአተኞችን ልጠራ ነው ያለው። አንዱ አባታችን አዳም የእግዚአብሔርን ሕግ በማፍረሱ፣ ትእዛዝን ባለመጠበቁ፣ አትብላ የተባለውን ዕፀ በለስ ስለበላ እግዚአብሔርን የሚያህል ጌታ ገነትን የሚያህል ቦታ ጥሎ ሲሰደድ እንዲህ ነው ያለው፣ አዳም ሆይ የት ነው ያለህ ያለው። የሰማችሁ ነው። ነግሬዋለሁ። ይህን የበላህ እንደሆነ የሞት ትሞታለህ ብዬ ነግሬዋለሁ። ስለዚህ አልፈልግም አላለም እግዚአብሔር። አዳም ሆይ የት ነው ያለህ ነው ያለው። አሁንም ቢሆን ወለተ ማርያም የት ነው ያለሽ ይላል። ገብረ ማርያም ካለ ማርያም ወለተ መስቀል የት ነው ያለሽ? የት ነው ያለህ ይላል። የት ሆነን ነው አቤት የምንለው እኛ? በዝሙቱ ቤት ውስጥ ሆነን፣ በጣዖቱ ቤት ሆነን፣ ወይስ በዚህ በተቀደሰ ቦታ ላይ ሆነን፣ በጸበሉ ቦታ ሆነን፣ ወንጌል በሚሰበክበት መድረክ ሆነን፣ ወይስ በየት ቦታ ሆነን ነው የና እናንተ አቤት የምንለው? ወገኖቼ እግዚአብሔር ወደ ራሳችን ይመልሰን። ስለ ሰው ኃጢአት ከማውራት ይልቅ ስለ ራሳችን ኃጢአት እናውራ። ወደ እግዚአብሔር ሁሉን ቻይ ወደ ሆነው የሁላችን አባት ወደ ሆነው ወደ እግዚአብሔር መጮህ ነው የሚያስፈልገው። እሱ ግን እናንተ ሸክማችሁ የከበደ ሁሉ ምንድን ነው ያለ? አይሰማንም። ኑ ወደ እኔ ነው ያለ። እኔ ማሳርፋችኋለሁ ነው ያለ። ማረፍ ትፈልጋላችሁ? ማረፍ ትፈልጋላችሁ? እውነት እስቲ ማረፍ እንፈልጋለን የሚል ሰው በጌታ ማረፍ ትፈልጋላችሁ? በጌታ መጽናናት ትፈልጋላችሁ? በጌታ ሰላም ማግኘት ትፈልጋላችሁ? እሱ ሊያሳርፋችሁ ፈቃደኛ ነው። ማረፍ የሚቻለው ከኃጢአት ነፃ ስንሆን ነው። ስለ ኃጢአታችን ስናለቅስ ነው። ስለ ሥጋ ፈቃድ ያለን ነገሮች ሁሉ ስናስወግድ ነው። በፍቅር ስንመላለስ ነው ማረፍ የምንችለው። ካልሆነ ግን ወገኖቼ ከንቱ ድካም ነው የሚሆነው።
ደስ ይበለን፣ ደስ ይበለን፣ እልል በሉ አመስግኑ አዳነን በማይሻር ቃሉ።
ማረፍ የምንችለው በእግዚአብሔር ነው። ወደ እግዚአብሔር ስንመጣ ነው ማረፍ የምንችለው። እንዲህ ነው የሚለው ጌታ፣ ልጄ ሆይ ልብህን ስጠኝ ይላል። ምንህን ስጠኝ ይላል? እጅህን አላለም፣ እግርህን አላለም፣ ዓይንህን አላለም፣ ሌላው ሰውነታችን አላለም። ምንህን ስጠኝ ነው ያለ? ልባችን ለእግዚአብሔር ከሰጠነው ማረፍ እንችላለን። ወገኖቼ ልባችን ቀና ሲሆን እግዚአብሔርን ማየት የምንችለው፣ ንስሐ መግባት የምንችለው፣ መጸጸት የምንችለው ልባችን ለማን ስንሰጥ ነው? ለእግዚአብሔር ስንሰጥ። ልባችን ግን ብዙ ነገሮችን ይዟል። ስለዚህ ወገኖቼ ሁላችንም ወደ እግዚአብሔር ልንመለስ ያስፈልጋል። ያቺ ሴት እንደዛ አድርገው እያዳፉ ወስደዋት፣ ከሳሾቹ አሉ ድንጋዩን ጥለውት ወጥተው ሄዱ። ጌታ ግን እንዲህ ነው ያላት፣ የሰማችሁ ነው። አንቺ ሴት ከሳሾችሽ የት አሉ ካላት በኋላ ጌታ ሆይ እንደኛ አይደለም፣ እነሱ እኮ ውሸታም ስለሆኑ ነው፣ እነሱ እኮ ትክክለኞች ስላልሆኑ ነው እንደዚህ አፍረው ሄዱ አላለችም። እኔና እናንተ ቢሆን ጌታ ሆይ ድሮም እኮ እኔ ምንም አላደረግኩም፣ ሰው ስለሌለኝ፣ ዘመድ ስለሌለኝ፣ ብቸኛ አድርገውኝ ነው እንደዚህ እያዳፉኝ እንጂ ምንም አልሰ ብዙ አይነት ምክንያት እናቀርብ ነበረ። እግዚአብሔር ግን የእያንዳንዳችን ማንነት ያውቃል ወይስ አያውቅም? ንገሩ በማርያም። አዎ እንዲህ ነው ያላት፣ በሰላም ወደ ቤትሽ ሂጅ፣ ዳግመኛ ግን ኃጢአትን ምን እንዳትይ ንገሩ በማርያም እንዳትሰሪ በሰላም ሂጅ ነው ያላት። አሁንም እኛ እንደዛ ነው የሚለን። በፍጹም ልባችን ወደ እግዚአብሔር ልንቀርብ ያስፈልጋል። የቀድሞ ኃጢአታችሁን አላስብባችሁም በሰላም ሂዱ ይለናል እሱ። ስለዚህ ወገኖቼ ጌታ ኢየሱስ ክርስቶስ በሰባክያኑ ላይ አድሮ፣ በዘማሪያኑ ላይ አድሮ፣ በቅዳሴው ላይ አድሮ በአንድም በሌላ ሁል ጊዜ እኛን ይጠራናል። ስለዚህ ልባችንን ለእግዚአብሔር ሰጥተን ሸክማችን ወደሚያቀልልን
ወደ እግዚአብሔር ልንቀርብ ያስፈልጋል። ስለዚህ ቃሉን ሰምተን ንስሐ ገብተን የክርስቶስን ሥጋና ደም ተቀብለን የመንግስት ወራሾች እንድንሆን እግዚአብሔር አባታችን ይርዳን። ምስጋና አቅርቡ ሁላችሁ። እናንተ ሸክማችሁ የከበደ ሁሉ ኑ ወደ እኔ፣ እኔም አሳርፋችኋለሁ። የማቴዎስ ወንጌል ምዕራፍ 11 ቁጥር 28። ያስተማረን የመከረን የገሰጸን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ምስጋና አቅርቡለት። ወደ ተቀመጣችሁ ተነሱና አንድ መዝሙር አብረን እንዘምራለን። እንዘምር። መድኃኔዓለም አዳነን በማይሻር ቃሉ፣ መድኃኔዓለም ደስ ይበለን፣ ደስ ይበለን፣ እልል በሉ አመስግኑ፣ አዳነን በማይሻር ቃሉ። ደስ ይበለን፣ ደስ ይበለን፣ እልል በሉ። በአታ ማርያም ቅድስት የአምላክ እናት፣ በአታ ማርያም ቅድስት የአምላክ እናት፣ እንስገድላት፣ እንስገድላት፣ እንስገድ፣ እንስገድ በእውነት ለአምላክ እናት፣ እንስገድላት፣ እንስገድላት፣ እንስገድ በእውነት ለአምላክ እናት። ተዋህዶ ሃይማኖት እንከን የሌላት፣ ተዋህዶ ሃይማኖት እንከን የሌላት፣ እንከተላ፣ እንከተላ እስከ ሞት፣ እስከ ሞት በእውነት እንከተላት፣ እንከተላ እስከ ሞት፣ እስከ ሞት በእውነት ያለ ፍርሃት መድኃኔዓለም። በአንድ ላይ። ደስ ይበለን፣ እልል በሉ አመስግኑ፣ አዳነን በማይሻር። ደስ ይበለን፣ ደስ ይበለን፣ እልል በሉ አመስግኑ።